ሰላም ጤና ይስጥልኝ የድሬዳዋ ልጆች። ይህን ቦታ የቱ ጋ ነው አልላችሁም መቼም። ድሬዳዋ ከዚራ ውስጥ ውስጡን እንደዚህ ይህን ይመስላል። በከዚራው ጥላው ስር እየተባለ የተዘፈነለት ይሄ እንደዚህ አይነት አካባቢ ነው። እጅግ በጣም ደስ ይላል ሀገራችን። አሁን ግን የሚያሳዝነው ነገር ያው በልማቱ ሰበብ እነዚህ ዛፎች ተቆራርጠዋል፣ የሉም። ድሮ ግን እንደዚህ ነበረ። ያው ፀሐይ ቢሆንም ድሬዳዋ ግን እንደዚህ ጥላ ነበረ ውስጥ ውስጡን ማለት ነው። በተለይ ከዚራ አካባቢ ጥላ ነው እንደዚህ በጣም ደስ ይል ነበረ። በጋሪ ስንሄድ፣ በታክሲ ስንሄድ ደስ ይላል። በእግርም ራሱ ለመሄድ በተለይ ከቀኑ 11 ሰዓት በኋላ እንዲሁም ጠዋት በጣም ደስ ይላል። በቃ ልዩ የሆነ ልዩ መንፈስ ይሰጣል ይሄ አካባቢ። አሁን ግን ያው ወደፊት የምናገኘው አይመስለኝም ይሄንን አካባቢ። እንግዲህ እንደሰማነው ከሆነ በልማት በምናምን እየተቆራረጠ ነው፣ ዛፎቹ እየተቆረጡ ናቸው። ግን እኔ የምለው ልማት ጥሩ ሆኖ እያለ ግን እንደዚህ አይነት ታሪካዊ ቅርስ የሆኑ ዛፎችን እንደገና ወይ መልሶ መትከል፣ የተለያየ አካባቢ እንደዚህ እንደዚህ ይሄንን የመሰለ መንደር መፍጠር ቢቻል ምንም አይደለም። ግን ደግሞ የነበረው እንደዚህ አሁን ቆንጆውን ቦታ አፍርሶ ከመስራት ለምን ራቅ ያለ ቦታ አዲስ መንደር አይገነባም? ሰፋ ሰፋ ያለ መንገድ ያለው፣ ዛፎች ያሉት ምናምን አቅሙ ካለ እንደዛ ቢደረግ አይከፋም። ምክንያቱም ይሄ በቃ የድሬዳዋ ቅርስ ነው። ቅርስ በቃ ብዙ ትዝታ አለብን። ብዙ ያሳለፍነው ነገር አለ በሀገራችን ላይ በዚህ መንገድ ላይ። እና ይሄ እንዳለ እንዲሁ እንደተጠበቀ ቢቆይና አዲስ የልማት area፣ የልማት ቦታ ቢደረግ አንደኛ ነገር ቶሎ ለማልማትም ይመቻል። ምንም እንትን የሚል ነገር የለም። መንገዱንም እንደ ልብ መስራት ይቻላል። ዛፎቹንም እንደ ልብ መትከል ይቻላል። ግን የነበረውን መጨፍጨፍ ግን ተገቢ ነው ብዬ አላስብም። እስቲ ከንቲባችን፣ ውዱ ከንቲባችን ምን ትላለህ አንተ? አንተ ጥሩ እየሰራህ ይመስላል በአሁኑ ወቅት፣ ህዝቡም ተቀብሎሃል፣ ብዙ ተቀባይነት አለህ። ግን እንደዚህ አይነት ነገሮች ባይጠፉ፣ ዛፎች ባይጨፈጨፉ፣ ምክንያቱም የድሬዳዋን አየር በደንብ አስተካክለው የያዙ እነኚህ እንትኖች ናቸው፣ ዛፎች ናቸው። ሙቀት ነው፣ ሀገሩ የታወቀ ነው፣ ሙቀት ነው።